ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦቼ እንግዲህ ከወደዳችሁ ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁ እንዳትረሱ። አበረታቱኝ። የምታበረታቱኝ ደግሞ ከልብ አመሰግናለሁ ማለት ነው። እና ዛሬ እንግዲህ አንድ አስተያየት ለመስጠት ነው። ግን የተጠራጠርኩት ነገር አለ፣ ግን ታደርጋለች ብዬም አላስብም። እኔ አላቅም፣ የምታደርግ አይመስለኝም፣ ግን ግምቴ ነው ውዶቼ። ስለማን ነው የምታወሪ ማለታችሁ አይቀርም ማለት ነው። እንግዲህ ዛሬ ኤልዬ ቪዲዮ ለቃለች። እንደኔ ግራ የተጋባችሁ አላችሁ፣ እንደኔ የተጠራጠራችሁ አላችሁ፣ ግን ጥርጣሬ ውስጥ የገባችሁ ማለት ነው። እንግዲህ እኮ አፍሮማውን ጓደኛሞች ሆነናል ብለው ሊመጡ ነው እኮ። እንግዲህ ኤልዬ ፍቅር ይዟታል መሰለኝ ከእንደገና ማለት ነው። እንግዲህ አንድ ሰው ናፍቆኛል፣ አዲስ አበባ ካልሄድኩ ያዙን ልቀቁኝ ብላ ተነሳች። እኔ ግን እኔ ምን አውቃለሁ፣ እኔ አረብ ሀገር የምትሄዱ እኮ ነው የምትመስሉኝ። ግን አንዳንዴ ልሰናበታቸው ነው፣ አመት የሚቆዩ ይመስል ማለት ነው። ሁሉም ተነስቶ ማለት ነው። እግዚአብሔር ነው እንደኔ ታዘባቸዋላችሁ። ግን ልሰናበታቸው ነው፣ አዲስ አበባ ሊሄድ ነው፣ አዋሳ ሊሄድ ነው። ኧረ ጌታ ኢየሱስ እንጃ አላቅም። ለማንኛውም ግን ይሁን እሺ ይሁን እና ይሁን። እስቲ ደግሞ ዋና ነገር ከተናገርኩ የምትቀየሙ ስላላችሁ ማለት ነው፣ እውነት የሚናገር ሰው ስለማትወዱ ውዶቼ፣ ዛሬ እንግዲህ አንድ ሰው ነው አለች፣ አልገለጸችም። ምን አለበት ግን ምን አለበት ኤልዬ ማርኬ ናፍቆኛል፣ ከዚህ በኋላ በቃ ጓደኛማቾች መሆን እንችላለን፣ ወንድሜ ሊሆን ግዴታ ነው፣ እንደዛም ደግሞ እኔ እህቱ ሊሆን ነው ግዴታዬ ነው ብለሽ ብትመጪ ደስ ይለኝ ነበር፣ በእኔ በኩል ማለት ነው። እንደዛ ነው፣ እንደዛ ቢሆን ይሻልም እናንተ። ለማንኛውም እንግዲህ ናፍቆት ማን ነው ግን የልዬ ናፈቃት? ማርኬ መሆን አለበት። ማርኬ ካልሆነማ dislike የሚያረግሽ ቀጥታው የሚቀጥለው ቪዲዮ ላይ። ለማንኛውም ውድ ቤተሰቦቼ እንግዲህ ሄልዬ ወደ አዲስ አበባ ቀንታለች። ወደ አዲስ አበባ ሄዳለች። በቃ ጨክና ናፍቆታ ልትወጣ ማለት ነው። ግን ከአዲስ አበባ ማን ነው የናፈቃት? የባለፈው ልጅ ነው እናንተ? ያ ባለፈው ናቲ ነው ማን ነው እሱ ነው እንደ እናንተ? ለማንኛውም እንግዲህ የልዬ ናፍቆኛል አንድ ሰው ነው አለች። ማንነቱን አልገለጸችም። በነገራችን ላይ አንቺ አዲስ ፍቅር ጀመርሽ እንደ ልዬ? ከመቼ? 4 ወር ነው 3 ወር? ገና 3 ወራችሁ እኮ ነው ከተለያያችሁ። ከመቼ? ለነገሩ ህይወት ይቀጥላል። እኔ ውድ ህይወት ይቀጥላል። ምን አባቱ እና ካልሄድኩ ብላ እንግዲህ ወንድሞቹን ያላየን ልጆች፣ እኔ በነገራችን ላይ ያነዛ ልጆች ዛሬ ነው አየሁት ለመጀመሪያ። ሰሞኑ ቪዲዮን እየተከታተልኩ አልነበረም እና ስለዚህ እኔ ትላንትና ነው አየሁት፣ ማለቴ ዛሬ ነው አየሁት። እነዛ ልጆች ማለት ነው ጓደኞቼ ናቸው ያለችውን ከዚህ በፊት ጓደኞቼ የሉም ብላለች። ለማንኛውም ቤተሰቦቼ እንግዲህ እናንተ ግምታችሁ ማን ነው? እኔ ግን ከማርክ ጋር የሚገናኙ ይመስለኛል። ከዚህ በኋላ ጓደኝነታቸው የሚቀጥል ይመስለኛል። Normal ማለት ነው። Normal best friend ገባችሁ አይደለ? እንደዛ ይመስለኛል። እንግዲህ አላቅም፣ ግን እግዚአብሔርን ነው የምላችሁ ማርክ የምታገኝ በጣም ደስ የሚለኝ፣ የምሬ ነው የምላችሁ። ማለት በቃ አብሮ ቢሰሩ ደስ ይለኛል። ያለፈው አልፏል ብሎ እንደ አዲስ ያልፋል ሁሉም ነገር፣ ገባችሁ አይደለ? ህይወት ይቀጥላል። እንደ ማለት ከዚህ በፊት ታውቃላችሁ best friend ነበሩ። እሱ ነው የፍቅር ጥያቄ ያቀረበላትና ታውቃላችሁ። ከመጀመሪያ የተከታተላችሁ ታውቃላችሁ። አዲስ ከመጣችሁ አላቅም እንጂ አሁን አዳዲስ እነሱን የምትከታተሉ ካላችሁ ነው እንጂ ከመጀመሪያ best ጓደኛ ነበረች ኤሉ ለማርኬ ማለት ነው። ከዛ በኋላ ነው እሱ ፍቅር ይዞት የፍቅር ጥያቄ ያቀረበላትና ጓደኝነታቸው ቢቀጥል ደስ ይለኛል በበኩሌ። ኤዳም እውነት እሱ ብታገኝ በጣም ደስ ይለኛል። እግዚአብሔር ነው የምላችሁ ስለምወዳችሁ ማለት ነው። ማርኬ በጣም መልካም ልጅ ነው። በጣም የዋህ ልጅ ነው። በጣም ወዶ በነገራችን ላይ በጣም እኔ በእርግጥ ሁሉም ነው የምወደው፣ ግን ያለ አይደል የምታበላላጡት አማርኛ በግር እኮ ነው አንዳንዴ ማውራ እናንተየዋ። ለነገሩ ሁለተኛ ቋንቋ ነው፣ ጎበዝ ነኝ እንደውም። እና ውድ ቤተሰቦቼ ዛሬ እንግዲህ ሉዬ ወደ አዲስ አበባ ሄዳለች። እንግዲህ ማን ይዛ እንደምትመጣልን አናቅም። እንግዲህ የናፈቃት ሰውም እንግዲህ ቀጣይ ቪዲዮ እናያለን ብዬ አስባለሁ እንደ እግዚአብሔር ፍቃድ። እኔ በበኩሌ ግን ማርክ ብታገኝ ደስ ይለኛል፣ እንደ ዊና ማለት ነው።
ደስ ይለኛል ውዶቼ። እናንተስ ምን ትላላችሁ? ማርክ ቢታገኝ ምን ይመስላችኋል? አይደለም ያለፈ አልፏል። እውነት አሁን አዲስ አመት ነው። እንደ አዲስ ጓደኝነታቸው ቢቀጥል ደስ ይለኛል። ካልሆነ ደግሞ አንድ ላይ ከሆነ ለነገሩ አይሆንም ተብሏል። አንድ ላይ ቢሆኑም ደስ ይለኛል። እኔ በበኩሌ ምንም አይደለም። እንኳን እነሱ ተዋልዶ ራሱ የተለያዩት የታረቁ አይደለ? ስለዚህ ምንም ችግር የለውም እነሱ ቢታረቁ ማለት ነው። አዲስ ህይወት ቢጀምሩ በጣም ደስ ይለኛል። 2017 ማለት ነው። እና ውዶቼ እንግዲህ ለማንኛውም እንግዲህ እኔ የገመትኩት ማርኬ ሊሆን ይችላል፣ ላይሆንም ይችላል። የራሴ ግምት ነው። እናንተ የገመታችሁ ብዙ ነገር ሊኖር ይችላል። ለማንኛውም እሱም ብታገኝ ግን በበኩሌ በጣም ነው ደስ የሚለኝ ማለት ነው ውዶቼ። በሌላ ቪዲዮ ግን መፈትፈት መፈትፈት ሳል እውነት ነገ ይዤላችሁ እመጣለሁ ማለት ነው። በተለይ ደግሞ አብርሽ የቄራው የምትሳደቡ ማለት ነው። እኔማ ስድብ ልታስተምሩኝ ነው እንዴ? ግን አልሳደብም፣ ይቅርብኝ። እና ነገ ነገ ነው ማመጣላችሁ ማለት ነው። እግዚአብሔር ፍቃድ ከተመቸኝ ብዙ ምቾት የለኝም ማለት ነው ቪዲዮ ለመስራት እና በደንብ ቪዲዮ ቢሰራላችሁ ደስ ይለኛል። በቻልኩ መጠን እናንተ ያበረታቱኝ፣ ያበረታታችሁኝም አይደለም። ለምንድን ነው ግን ክፋታችን? እግዚአብሔር ነው የምላችሁ። ብዙ ሰው ቤቴ ትመጣላችሁ፣ like ሳታረጉ ነው የምትሄዱ። ምን አለበት like ብታረጉ ምን አለበት? በተለይ ደግሞ ዩቱቤ ተቀጥቻለሁ። በነገራችን ላይ በጣም ብዙ ጊዜ ነው የተቀጣሁትና ምን አለበት ብታበረታቱን፣ ሰዓት እንዳነሳብኝ ማለት ነው። ምንም ችግር የለውም እኮ ብትረዱኝ በዚህ ወዳችኋለሁኝ። በዚህ አጋጣሚ የምታበረታቱ like የምታደርጉልኝ ወዳችኋለሁ። የምር እግዚአብሔር ነው የምላችሁ። አመሰግናለሁ።